ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን። ይላክልን፣ ይላክልን፣ ይላክልን ቸሩ አምላካችን።
ሰላም አሻግሬ እባላለሁ። ቅድስት ባይ እባላለሁ።
ኤደን ሽመልስ እባላለሁ።
ለመላው የኢትዮጵያ ሕዝብ እንኳን ለአዲሱ ዓመት በሰላም አደረሳችሁ። አዲሱ ዓመት የስራ የብልጽግና ይሁንልን። ኢትዮጵያዊነትን ብቻ የምንሰብክበት ይሁን።
አሜን አሜን። አዲሱ ዓመት የሰላም የጤና ያድርግልን። የእናንተ የአረጋውያን ጸሎት እኛን ዛሬ እንድንቆም አድርጎናል። እናንተ ትላንትና ለዚች ሀገር ሰርታችሁ ለእኛ አስረክባችኋል። ዛሬ የእናንተ ማረፊያ ሰዓታችሁ፣ የምትጦሩበት ሰዓታችሁ፣ ሁላችሁም እንደየእምነታችሁ ሆናችሁ ኢትዮጵያ ሀገራችንን ሰላም አድርግልን እያላችሁ የምትጸልዩ ድንቅ እናቶች፣ ድንቅ አባቶች ናችሁ። እግዚአብሔር አምላክ አሁንም እድሜውን ጨምሮ ይስጣችሁ። የእናንተ ጸሎት ለእኛ ይታደገናልና አሁን የመጣብንን መናወጥ የእናንተ ጸሎት ያጠፋዋልና አሁንም ጸሎታችሁ አይለየን። እግዚአብሔር አምላክ የእናንተን የአረጋውያንን እንባና የእናንተን የአረጋውያንን ጸሎት ሰምቶ ኢትዮጵያንና ልጆቿን ከክፉ ነገር ሁሉ ይታደጋል። ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን። ይላክልን፣ ይላክልን፣ ይላክልን ቸሩ አምላካችን። ይላክልን፣ ይላክልን፣ ይላክልን ቸሩ አምላካችን። ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን። ይላክልን፣ ይላክልን፣ ይላክልን ቸሩ አምላካችን። ይላክልን፣ ይላክልን፣ ይላክልን ቸሩ አምላካችን። ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን። ይላክልን፣ ይላክልን፣ ይላክልን ቸሩ አምላካችን። ይላክልን፣ ይላክልን፣ ይላክልን ቸሩ አምላካችን።
አሁንም እግዚአብሔር አምላክ ፈጣሪ ሰላሙን ይላክልን። የኢትዮጵያ አንድነት፣ የኢትዮጵያ ሰላም የሚመለሰው በፈጣሪ ብቻ ነው። እግዚአብሔር አምላክ ፈጣሪ አምላካችን ፊቱን ወደዚች ኢትዮጵያ ይላክልን። እናንተን አባቶችም አብዝቶ አብዝቶ ያቆያችሁ። የእናንተ በረከት በእኛ ላይ ይደር። የእናንተ ጸሎት በዚች በኢትዮጵያ ምድር ላይ ይደር። የአማ ሰራተኞችም ስንመጣ በፈገግታ ተቀብላችሁናል። ዛሬም ልትሸኙን ከአረጋውያናችሁ ጋር ደምራችሁናል። እግዚአብሔር አምላክ በምድር ብቻ ሳይሆን በሰማይም የምንደመር የመንግስቱ ወራሾች ያድርገን። በቀደም ያንን ንግግር ካደረግኩ በኋላ እያንዳንዳችሁ ፊት ላይ ያለውን መነቃቃት ሳየው እንኳንም ያንን ነገር ተናገርኩ አልኩ። ጠርኩት ነገር ስለነበረ በጣም ደስ ብሎኛል። አሁንም በዚሁ እምነታችሁ ውስጣችሁ በሰነቀው ስንቅ ወደፊት እንድትራመዱ ጠይቃችኋለሁ። እግዚአብሔር አምላክ ኢትዮጵያን ይባርክ። አሁን ወደ አዲስ አበባ ልንሄድ ነውና በፍቅር መጥተናል። ስለዚህ የእናንተ የአረጋውያኖችን በምርቃት እንድትሸኙን፣ በሰላም እንድንገባ፣ ስራችን እንዲቃና፣ መንገዳችን እንዲቃና፣ ሀገራችን ፍጹም ሰላም እንድትሆንልን ባርኩን፣ ቀድሱን፣ መርቁንና እንሰነባበት። ጓደኞች እንሰብሰብ እዚህ ጋር ነውና ምርቃት ተቀብለን ወደ ሀገራችን። የአባት የእናት ምርቃት ሀገር ብቻ አይደለም፣ ምድራዊ ሀገር ብቻ ሳይሆን ሰማያዊ ሀገርንም ያሰጣል። ይሄ እምነታችን ነውና የሰማያዊ ሀገራችን ሁሉ በእናንተ እንዲከፈትልን በረከታችሁ ይደርብን። ኑ ጓደኞቼ።
እሺ አባቶች የተወሰኑ እስከ 3 ያላችሁ አባቶች ትመርቁንላችሁ። ከፊት ካሉት ነው የምጀምረው። እንግዲህ አርቲስቶቻችን እኛን አክብረው ከአዲስ አበባ 275 ኪሎ ሜትር ተጉዘው እዚህ መጥተዋል። አሁን ደግሞ አስቸኳይ ስራ አለባቸው። ስራቸው ያማረና የተቃና እንዲሆን የሚመርቁን እናትና አባቶች እዚህ መጥተዋል።
እንደምን አላችሁ? እንደምን ዋላችሁ? አሜን። እግዚአብሔር የተመሰገነ ይሁን። በነገራችን ላይ እኛ ዛሬ እንሄዳለን ብለን ስናስብ 4 ቀን እዚህ ለዚህ ማዕከል በየቦታው እየሄድን ደጅ እየጠናን ነበር እና የአጋጣሚ ለእናንተ ምሳ አማዎች ሲያዘጋጁ ለእኛ ሽኝት ሆኖልናል እና በጣም ደስ የሚል ነገር ነውና እንደው የኛ የጉልበት አስራት ነው፣ የጊዜ አስራት ነው። ነገር ግን በየቤቱ ስንሄድ ለዚህ ማዕከል ገንዘብ የደገፉን ብዙ ብር የሰጡን አካላት አሉ። እነሱን በተገቢው መልኩ አመስግኑልን። እንዲሁም ደግሞ ይሄንንም ምሳም ሆነ እንደገና ደግሞ ሰራተኛውም ማኔጅመንቱም ባለቤቶቹም በጋራ ሆነው ትልቅ አስተዋጽኦ ነው ያደረጉት። አስተዋጽኦአቸውን ደግሞ ለማጽናትም ዛሬ እዚህ ተገኝተው ይኸው ምሳ እየመገቡ ነው። ከዚህም በኋላ ከአረጋውያኑ አንለይም ያሉትን ባለቤቶቹንም ሰራተኞቹንም እንደው በቅጡ እናንተም እንድታመሰግኗቸው በጸሎታችሁ እንደምታስቧቸው እናውቃለን። እንደው ግን እዚህ ጋር እንድታመሰግኗቸው ነው። እስኪ አባቶች እናቶች አንዴ በጭብጨባ ሞራል ስጡልኝ። ጎሽ ቆይ አንዴ ሲስተር አዎ።
እንዴት ዋላችሁ? እግዚአብሔር አምላክ እችን ቀን ባርኮና ቀድሶ እንዲሁ ውብ አድርጎ ስላገናኘን ክብር ምስጋና ይግባው። እንኳን ለአዲሱ ዓመት በሰላም በጤና አደረሳችሁ። እንግዲህ ይሄ ትልቅ ነገር ነውና አማ ዛሬ ለኛ ያደረገው ቀላል ነገር አይደለም። ማዕከሉን ለመደገፍ ሰሞኑንም በየቤቱ ስንሄድ አማም እንደ ድርጅት 300 ሺህ ብር ለማዕከሉ ሰጥቶናል። እስቲ እልል ብላችሁ አጨብጭቡ። ሰራተኞችም ከደሞዛቸው 1% በእኛ እንግዲህ በየቦታው እየዞርን ይህንን ማዕከል እንደምታውቁት 50 የሚሆኑ አረጋውያን ናቸው። ከዚህ ማዕከል ይህን ያህል ወደ 20 ሚሊዮን ብር የፈጀበት ማዕከል በየቀኑ ለ50 ሰዎች ብቻ ነው የሚያገለግለው። ዛሬ ከአዋሳ ከተማ የመጣችሁ አላችሁ። የመኪና ትራንስፖርት ስለሌለን ነው እንግዲህ እናንተን እንዲህ ዝግጅት ሲኖር የምናመጣችሁ። እናንተ ደግሞ ያው በየቦታው ከንቲባን ቢሮም ትላንትም ርዕሰ ብሔሩን የተከበሩ አቶ ርስቱንም አግኝተን ማዕከሉን ሁሉ ከንቲባውም እንዲጎበኙ አድርገናል።
እንግዲህ እግዚአብሔር ካለ የጠየቅነው መኪና ነው። ከከተማ ጠዋት አዛውንቱን እዚህ አምጥቶ ማታ ወደ ቤት የሚመልስ፣ በነፃ እዚህ መጥተው ቡና ጠጥተው ሻይ ጠጥተው ምሳ በልተው ታሽተው ታክመው እንዲሄዱ የከተማ አዛውንቶች እየተነጋገርን ነው ያለነው። እናንተ እንግዲህ እዚህ ያላችሁ አዛውንቶች ሁሉ አሁን ከዚህ ከጨፌ አካባቢ ብቻ የምትመጡ አዛውንቶች ናቸው የዚህ ማዕከሉ ተጠቃሚ የሆናችሁት። ስለዚህ ሁሉም የከተማው አዛውንቶች ሁሉ እንዲጠቀሙ ጸሎታችሁ አይለየን። በጣም የሚያሳዝነው በቅርቡ እንኳን ለየት ያለ ነገር ያየነው አዋሳ ላይ አይተን የማናውቀው ሰሞኑን ያየነው በጣም ብዙ አዛውንቶች ወደ ልመና ወጥተዋል። በጣም ያሳዝናል። እችን አገር ከአዋሳ ጀምሮ ስናይ እንግዲህ አዋሳ ውስጥ ወደ 20 አመቱ ነው ሜሪ ጆይ እና አንድ አዛውንት ስንመጣ የሚለምን አልነበረም። የተማሩትም ያልተማሩትም ቴክኖሎጂው ባልተስፋፋበት ሰዓት እችን አዋሳን አዋሳ ለማስመሰል ስንት መስዋዕትነት የከፈሉ አዛውንቶች ዛሬ ልመና ወጥተዋል። እኛ ዛሬ አምሮብን የምንኖረው እዚህ ወጣ ገባ የምንለው በሐዋሳ ከተማ ላይ እኛ አዛውንቶች ደማቸውን በሰጡበት ነው እንግዲህ። ስለዚህ እኛ ደርሰንላቸው ደግሞ እኛ አዛውንቶች መለመን የለባቸውም። በእውነት ነው የምለው፣ በጣም ነው ያዘንኩት። በጣም ብዙ አዛውንቶች ሲለምኑ ስላየሁኝ፣ ያውም ቤተ እምነት ቤተ ክርስቲያን ላይ አይደለም የሚለምኑት። በጣም የኑሮ ውድነቱም ሁሉም ነገር ስላልቻሉት በየመኪናው በየቦታው እየሄዱ በየቤቱ አዛውንቶች ልመና ላይ ነው ያሉት። እዚህ ያላችሁ አዛውንቶችም በየቤትም ያላችሁ ሁላችሁም ጸሎት ያስፈልጋል። የአንድ አዛውንት ለቅሶ ለአገር መከራ ያመጣል። የአንድ አዛውንት ምርቃት አገርን ይቀይራል። ስለዚህ እኛም በሰላም እንድንኖር የአዛውንቱ ምርቃት በጣም ያስፈልገናል እና እኔ ዛሬ ለእኔ ትልቅ ደስታ ነው። አማ ዛሬ እዚህ ያሉትን ሁሉ ካበላ በኋላ ከዚህ በኋላ ደግሞ 9 ሰዓት ላይ ሄዶ ከ1000 በላይ የሚሆኑ አዛውንቶችንና ህፃናቶችን ያበላል። ይሄ ትልቅ ነገር ነው። ሐዋሳ ውስጥ አማ ብቻ አይደለም ያለው፣ ብዙ ባለ ሀብቶች አሉ። ስለዚህ ያገለገሉን አዛውንቶች እየለመኑ እኛ ልጆቻችን ጥሩ ትምህርት ቤት ብንልክ አዛውንቶቹን ሳናይ የእኛን እናት አባት ብቻ ብንጦር ትልቅ ችግር ይኖራልና እኔ በዚህ አጋጣሚ ሁላችሁም ጸሎት ያስፈልጋል። ለአማ ቤተሰቦች አቶ አንድነትና ወይዘሮ አጸደን እግዚአብሔር አምላክ ይባርካችሁ። ሰራተኞቹን እኔ በጣም በጣም ላደንቅ፣ እንግዲህ ፊታችሁ ላይ ሁሉ የምናየው ነገር ነው። እግዚአብሔር አምላክ በፊታችሁ ላይ በውስጣችሁ ያበራውን ብርሃን በአዲስ ዓመት ደግሞ የበለጠ አድርጎ በቤታችሁ ፈጣሪያችን ገብቶ አዲሱ ዓመት የሰላም፣ የጤና፣ የመቻቻል፣ የአንድነት እንዲሆን ለሁላችሁም እንመኛለን። በተረፈ ይህን ማዕከል ማዕከል እንዲሆን ትልቁን እንቅስቃሴ ያደረጉ ታዋቂ አርቲስቶቻችን፣ የበጎ ፈቃደኞች፣ መንግስታዊ ያልሆኑ ከኛ ጋር የሚሰሩ፣ መንግስት እንደምታዩት አጥሩን ያጠረው የከንቲባ ጽሕፈት ቤት ቢሮ ነው። እዚህ ጋር ሰራተኛና ማህበራዊ ቢሮ አለው። የተለያየ ገቢ ማስገኛ በመስራት ይህን ማዕከል የደገፉ ብዙዎች አሉና ሁሉንም ማህበረሰብ በዚህ ማዕከል ላይ ቀጥታም በተዘዋዋሪም ድጋፍ ያደረጉትን ወደ 20 ሚሊዮን ብር ነው የፈጀው። አርቲስቶቻችን በየቦታው እየሄዱ በየቤቱ እየዞሩ ከ1 ብር ጀምሮ እየለመኑ ይህንን ያሰሩት ነውና ሁላችሁንም እግዚአብሔር ይባርካችሁ። መልካም አዲስ ዓመት። ከምንም በላይ ለኢትዮጵያችን ሰላም ይስጣት። ሰላም ሲኖር ነው። ዛሬ እዚህ የተሰበሰብነው አዋሳ የፍቅር አገር ሰላም ስለሆነች ነው። ሰላም ካለ ሁሉም ነገር አለ። ሰላም ከሌለ ግን የተወለደው ሕፃን ሁሉ በሰላም አይወለድም። ትልቅ ሐዘን ነው ለእናት የሚሆነው። ሰላም ከሌለ እዚህ ያላችሁ ሮጣችሁ ማምለጥ አትችሉም።
በጣም ከባድ ነው ሰላምን ማጣትና እግዚአብሔር አምላክ ለሀገራችን በተለይ ደግሞ በቅርቡ ላየነው በሐዋሳ የተናወጠውን እግዚአብሔር አምላክ ከላዩ ሰላምን ያምጣልን። ሰላም ያለው በእጃችን ነው። ሁላችንም ሰላማችንን እንጠብቅ። ከመንግስት ብቻ መጠበቅ የለብንም። እኛ የሰላም ቁልፍ ያለው በእጃችን ነው። አንድነትን፣ ድሮ የምንኖረውን በአንድ ላይ የምንኖረው ፍቅርን፣ እኛ ስንኖር ኢትዮጵያ ኢትዮጵያዊ ብለን የኖርነውና ሁላችሁም በተለይ እዚህ ያላችሁ የሀገር ሽማግሌዎች ለኢትዮጵያ እየጸለያችሁ በአንድነታችን እንድንዘልቅ ፈጣሪ እርዳን። ተባረኩ። ኢትዮጵያ ሀገራችንን እግዚአብሔር ይባርካት። መልካም አዲስ ዓመት።
ሲስተር ዘቢደር፣ ከሀቅና ሳቅ ጋር ስለ የምታደርጊው ቆይታ እናመሰግናለን። እስኪ ለኢትዮጵያ ሕዝብ የምታስተላልፊው መልእክት ካለ፣ የእንኳን አደረሳችሁ መልእክት።
እንኳን ለአዲሱ ዓመት በሰላም በጤና አደረሳችሁ። አዲሱ ዓመት የሰላም፣ የፍቅር፣ የመቻቻል፣ የአንድነት፣ የብልጽግና ይሁን እላለሁ ለሁላችሁም። እንግዲህ የሚቀጥለውን አዲስ ዓመት ደግሞ የመረዳዳቱን የተለመደውን ሕፃናትና አረጋውያንን፣ የተቸገሩትን፣ በየሰፈሩ በየጎረቤቶቻችን ያሉትን፣ እንደኛ አይነት ደግሞ ከሜሪጆይ ጋር የሚሰሩ አይነት ድርጅቶች ጋር በመስራት እንደው የተቸገሩትን እንርዳ እያልኩኝ ጥሪዬን አስተላልፋለሁ። በድጋሚ አዲሱ ዓመት የሰላም፣ የፍቅር፣ የደስታ፣ የጤና፣ የመቻቻል ይሁንልን እላለሁ።
ባልንጀሮቼ ግቡ በተራ፣ እንጨት ሰብሬ ቤት።